እሁድ ዕለት በተከናወነው 14ተኛው የኢትዮጵያ እግር ኳስ ፌዴሬሽን ዓመታዊ ጠቅላላ ጉባኤና ፕሬዝዳንታዊ ምርጫ ፌዴሬሽኑን ላለፉት 4 ዓመታት በፕሬዝዳንትነት የመሩት አቶ ኢሳያስ ጅራ በድጋሚ ማሸነፋቸው ይታወሳል። አቶ ኢሳያስ ጅራ ሁለት እጩ ተፎካካሪዎቻቸውን በከፍተኛ የድምጽ ብልጫ አሸንፈው በድጋሚ ለቀጣዮቹ 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽንን ለመምራት ተመርጠዋል። ምርጫውን ካሸነፉ በኋላ ከዋልታ ቴሌቪዥን ጋር ቆይታ ያደረጉት አቶ ኢሳያስ ጅራ በቀጣይ ከተመረጡ አካላት ጋር በጋራ ጠንካራ ስራ ለመስራት ማቀዳቸውን ገልጸዋል። ፕሬዚዳንቱ እንዳሉት በቀጣይ የስራ ዘመናቸው በተለይ የተጀመሩ የስፖርት መሰረተ ልማቶችን ለማጠናቀቅ በከፍተኛ ቁርጠኝነት እንደሚሰሩ ገልጸዋል።
በጣም over ambitious አይደሉም ሆኜ አይደለም ያስቀመጥኳቸው እና ሊሰሩ workable ናቸው፣ ሊሰሩ የሚችሉ ነገሮች ናቸው። ከሚመለከታቸው አካል ጋር፣ ከመንግስት አካል ጋር፣ ከሚመረጠው አመራር ጋር ሆኜ በእርግጠኝነት 100% ላይሆን ይችላል። ነገር ግን ደግሞ ሰውን ሊያሳምን በሚችል መልኩ የተሻለ ክንውን እናደርጋለን ብዬ ነው የማስበው። ለዚህ የመንግስት እርዳታ በከፍተኛ ደረጃ ያስፈልገኛል። የኢትዮጵያ እግር ኳስ ፌዴሬሽን ደሴት አይደለም። በሀገር ውስጥ ያለን ማንኛውም ነገር መልካም ነገሩ የሚሆን ጎደሎ ነገሩ ሊደርሰን ይችላል እና ከመንግስት ጋር በጣም በመቀራረብ ከዚህ በፊት በተሻለ መልኩ እነኚህ ያቀድኳቸውን ነገሮች ተግባራዊ ለማድረግ እሰራለሁ። በተለይ መሰረተ ልማት ላይ ይህ ተሰዶ ውጭ ያለው ብሔራዊ ቡድን የተጀማመሩ ሊያልቁ የደረሱ ስቴዲየሞች የሚያልቁበትን መንገድ ግፊት ማድረግ ይጠበቅብናል እና ለምርጫ ዘመቻ ብዬ ስቴዲየም እሰራለሁ ከማለትም የተቆጠብኩበት ጊዜ ነው የነበረው።
ከዚህም ባለፈ የብሔራዊ ቡድን ግንባታና ፌዴሬሽኑ በተያዘው ዓመት የጀመረውን የፓይለት ፕሮጀክት ለማጠናከርም እሰራለሁ ብለዋል ፕሬዚዳንቱ።
ሊሰሩ የሚችሉ የብሔራዊ ቡድን ግንባታ በተለይ የካፍ አካዳሚ ላይ ትኩረት አድርጌ እሰራለሁ። ሌላው እግዚአብሔር ይመስገን የእኔ ልጆች ልላቸው እችላለሁ። ፓይለት ፕሮጀክቱ ላይ ያሉትን የእኔ ልጆች እንኳን ደስ አላችሁ ማለት እፈልጋለሁ። ተስፋ ጥሎብኝ ነበርና ለእኛ ስትል በተመረጥክልን እያሉ መልእክት ልኩልን ነበር።
የኢትዮጵያ እግር ኳስ ፌዴሬሽን ምርጫ ከፕሬዝዳንትነት ባለፈ 11 የስራ አስፈጻሚ ኮሚቴ አባላትን የመረጠ ሲሆን ከእነዚህ ውስጥ ሶስቱ ሴት መሆናቸው ታውቋል።